ምንም ማድረግ አይቻልም። ተከበናል፣ ተከበናል። የኔ እንቁ ምን ልበልሽ፣ ቃላቶች የሉኝም ላንቺ። እና ሴር የቆጠበ ተጠቀም ነገር ያለው። ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ትምህርት፣ ጤና፣ ስራ ምናምን እንዴት እንዴት ይዟችኋል? ሁሌም እንደምላችሁ አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። ዘይት አነጋጋሪ ይሆናል። ብቻ ዛሬ እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። አብረን ዘና ፈታ እንላለን። እንደተለመደው ይህን ቪዲዮ ብዙ like እንደተለመደው ማለት ነው። Like፣ subscribe ያላረጋችሁ ካላችሁ ደግሞ subscribe አድርጉ። እንዲሁም አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተለያዩ social media ዎች ላይ ደግሞ follow ማድረጋችሁ እንዳትረሱ።
አብሬሎ አብሬሎ።
አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ?
ቁማር። እቺ betting ላይ ምናምን እሳት የሆነች ሰው ነች ማለት ነው።
እሺ ለምለም 25 ሰከንድ አለሽ። ከሃይማኖት በዓላት ውጪ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በፋሲካ።
አሁን እቺ ልጅ እኮ ፋሲካ በቃ calendar ስለሚዘጋ ዝም ብሎ በዓል ነው የሚመስላት።
ታቀብለኛለህ እንዴ? ታቀብለኛለህ? ንፋስ ወሰደ።
ኧረ ግገማ፣ የሴትዮዋ ግገማ ነፋስ ወሰደብኝ።
አንድ ኢትዮጵያዊ ጀግና ናቸው ይሄን ያሉት። እጅ ተይዞ ሊወሰድ ምን እጅ አለ የእሳት ሰደድ ያሉት ማን ናቸው?
አያውቅም እንዴ እጄ እንደሚያነድ?
አፄ ምኒልክ።
እንዴት ነው የገባው? ምን አይነት ቀዳዳ አለ? መልስ አልፈልግም። ማንነት ነው ማን አልመታም። ሄደህ ልከስ።
ምኒልክ አልክ። ይህን ጥያቄ ለሁላችሁም ጠይቄያችኋለሁ። እስቲ comment ላይ መልስ እጠብቃለሁ።
አንተ በ boxer ቆመህ ምናምን ደረትህን እያሳየህ እየተንጎማለልክ ምናምን መነሳት እንደምትችለው ሁሉ እኔም አይደለም እንደዛ nude ሆኜ መስራት እችላለሁኝ።
We support you 100%. We think more women should be like you. As a matter of fact, I think I love you. Every man agrees with you. We support you. Go for it.
Go for it. Opinion ሽን እናከብራለን።
ለምንድን ነው ግን ለውሃ የምንከፍለው? እግዚአብሔር በነፃ የሰጠን ነገር አይደለ እንዴ? እሺ pipe ኡን ምናምን ለሚዘረጉበት አንዴ እንክፈል። በየወሩ ለምንድን ነው የምንከፍለው? አየርን ራሱ መቆጣጠር ስላቃታቸው ነው እንጂ ለእሱ ራሱ ቢያስከፍሉን ደስ የሚላቸው ይመስለኛል።
ውሃ ራሱ ጨምሯል። ውሃ የምትገዙ ሰዎች ታውቁታላችሁ። የታሸጉ ውሃዎች ሌላ level ላይ ደርሰዋል። ደግ okay፣ ለ800 ነው እንዲህ የምትሆነው ና እያሉት ነው። 800 ብር ፏ አድርገውት ነው፣ ፏ ፏ ፏንፏላቴ። እና እንዴት አያለቅስ? ለ800 ብር ታለቅሳለህ ምናምን ትሉታላችሁ። 100 ብር ጨምሮ እኮ ዘይት መግዛት የሚችል ልጅ ነው። እንዴት አያስለቅሰው? በዚህ ዘመን 800 ብር እኮ ነፈነች። በዚህ አጋጣሚው ሰሞኑን አነጋጋሪ የሆነው የዘይት ጉዳይ አለ። ዘይትን አስመልክቶ ሁሉም TikToker ሆኗል እና ምሬቱን እየገለጸ ነው በ meme ማለት ነው። እስቲ አንዳንዱን አይተን እንመለስ። በ guard ነው ዘይት ስገዛ። አሪፍ ነው።
ኧረ አክሰንዬ ቲክቶኩ ቀርቶ ዘይቱን ገለበጠው፣ 1000 ብር ገብቷል እኮ።
ፈረንጆቹ ሳይቀር ነው የጀመሩት meme።
Aşkım, yemek yapacağım da biraz yağ lazım.
እነሱም ነክቷቸዋል መሰለኝ።
ሰሞኑ ምንድን ነው እሱ ዘይት ጨመረ፣ 1000 ገባ ምናምን። ዘይት ምንድን ነው? ይሄን ያህል ትልቅ ነገር ነው እንዴ? እኛ እኮ ማለት ነው የምር ነው ዘይት እንዲህ የምንደፋው ነገር ነው እኛ።
አይደለም ለአንተ። ኧረ እኔ ልታጠብ እጄን።
የምታካብዱት ምንድን ነው የምታካብዱት? 1000 ብር ምንድን ነው እሱ? ምንድን ነው እሱ? አይደለ አይደለ። እንዲህ ራሱ እንዳረኩት ብታውቅ ማዘር ደፍታኛለች እስካሁን። ኧረ በል መልሰው።
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን።
The best meme ነው ይሄ ነው በቃ።
ህግ ያየዋል።
ወደ 4 ኪሎ አካባቢ ያላቸው አሽከርካሪዎችና ትራፊክ ፖሊሶች መሀል ለመሀል ጀሪካን ይዞ እየሄደ ያለ ግለሰብ ካያችሁ ግራ እንዳትጋቡ። የእኛ ጓደኛ ነው። ለዘይት 1000 ብር ሲገዛ almost መኪና ነው የገዛሁት አሽከርካሪ ነኝ ብሎ አመነ። አሁን መሀል ለመሀል እየነዳው ነው ጀሪካኑ እና አስፈላጊውን ትብብር አድርጉ።
እሺ፣ ኧረ ዘይት ከአቅም በላይ አደረኩ። ሊገሉኝ ነው። ይቅርታ ለቴክኒክ ብልሽቱ። እኛ እኮ እናማርራለን፣ ተመስገን ማለት አለብን። አሁን ዘይት ተወደደ ተመስገን፣ ከዚህም የባሰ አታምጣ ነው የሚባለው። አሉ እኮ ምንም የማይገርማቸው። አሁን ይሄን እዩት።
ያው አንዴ ለአንድ night ለሚፈልግ ሰው like 120 ሺህ ብር ድረስ ይከፈላል። 120 ሺህ ብር ተከፍሎ በቀን 120 ሺህ ብር፣ አዎ፣ 120 ሺህ ብር ይከፈላል።
120 ሺህ ብር ይከፍላሉ። አሁን እዚህ ቤት ሊያድሩ ማለት ነው። እኛ 1000 ብር ዘይት ገባ ብለን 5 ሊትሩን እኮ ነው 1000 ብር የገባው። ስንት ጊዜ ልጠቀምበት እንደምትችል አስበ። ይሄ አንድ ቀን አድረው 120 ሺህ ብር ከፍሎ የሚወጡም የሀገራችን ሰዎች አሉና ብዙ አታማሩ።
እንደው እኔ መንግስት የሚስማማ ከሆነ ለዘረኝነት የሚሆን አንድ መፍትሄ አለ። አልዛይመር የሚባል የመርሳት በሽታ አለ። እንደው ቂጣቸውን በአልኮል እየጠረግን እንውጋቸው እንዴ። አልዛይመር ምን ያደርጋል? የመጀመሪያው stage የምታውቀው ነገር ይጠፍብሃል። ማለት እዛው ነገር ልታደርግ አስበህ እዛው ነው የምረሳው። የድሮን ግን ታስታውሳለህ። የድሮ አይጠፋም። ዋል ጠጣ ብርጭቆ ይዘህ ሄደህ ቧንቧ ጋር በቁጭ ታደርግና ትመጣለህ። የፈለግከው ትላለህ። የድሮ አይጠፋም። ያው ነው። እንደው ይሄ ገንዘብ እየተከፈለው ሰው ይገላል የሚባለውን እያሸን መተርኮስ፣ እያሸን መተርኮስ። ከዛ ቆንጨራውን ይዞ ሰው ሊገል እየሮጠ እያለ መሀል ላይ መድኃኒቱ ሰራል።
አንደኛ ይሄ የአመቱ ምርጥ ሰርግ ነው። ይለያል፣ ይለያል። ሰው ባለው ነው፣ ሰው ባለው ነው። Idea ውን ራሱ ያመጡት ሰዎች በቃ ሚዜም አለ። ሚዜዎችም አሉ በሌላ። አንደኛ የምር ሚዜ እያየ ከኋላ። የት እንደሆነ ደግሞ የምታውቁ ሰዎች comment ላይ ያስቀምጡልን። Making ዛብሎን Film Production ይላል። እሺ፣ ፊልሙ ሲሰራ የነበረ ገጠመኝ የሆነ ነገር ነው። ለፊልም ተብለ እንዲህ መመታት ቢቀርስ? ኧረ ፊት ደም በደም የሆነች ነው የሚመስለው። Acting ምናምን አድንቀናል። በጣም አንደኛ አንደኛ። ኧረ ትምህርት ቤቶች ምን እሺ ነው? ባለፈው በዚሁ ዩኒፎርም propose አየን። አሁን ደግሞ ድብድብ አይከብድም? አሁን የቴክኖሎጂ ዘመን ነው እና በቃ ሁሉም ይቀርጻል። በቃ የሚያገላግል የለ ምን የለ።
የሰሞኑ የቲክቶክ mood ማለት ነው። 21 አመቴ ነው። የ7 አመት ጎረምሳ አለኝ። አልባከነም ዘመኔ። እውነትሽን ነው። አንቺ ወልደሽ ባጠባሽበት እድሜሽ እኔ ማብሪያና ማጥፊያ ብልጭ ድርግም እያረኩ የምደሰት ልጅ እና የኔ ዘመን ባከነው። በ13 አመትሽ እናት ለመሆን ምን አነሳሳሽ? አረ እየተሳሰብን ወገን ይሰማናል እኮ።
እቺ ሀሳብ የሆነ ነገሩ ያስማማኛል እና በጣም የታዘብኩት ነገር ለየሆኑ audience ኦች ማለት ነው፣ በ21 ዓመቴ የሁለት ልጆች እናት መሆኔ ምናምን ብላ አልባከነም ዘመኔ ምናምን ትላለች። ከዛ ሀገር like ልክ ነው ምናምን፣ ምክንያቱም ልጅ መውለድ ጸጋ ነው ምናምን ትላለህ። ከዛ ደግሞ ያላገቡት ደግሞ ሰላሶችንም ምናምን ያሉ ደግሞ በልጅ በመውለድ ነው እድሜ መባከን አለመባከኑ የሚረጋገጠው ምናምን ብለው ደግሞ ሲል audience ሁሉንም ነው ሁለቱንም ሀሳብ ልክ እኮ ነው፣ እውነቱን ነው። ግን እንዴት በልጅ ነው እንደ እድሜ እንትን መባከን አለመባከኑ የሚታወቀው ምናምን ይልሃል ማለት ነው። እና በ13 ዓመትሽ ለመውለድ ምን አነሳሳሽ? ደስ ይላል።
ፍሬህይወት ታደሰ ገብረስላሴ ነው ስሜ።
ኧረ በስመ አብ።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እሱ ታጥቦ አያውቅም። ይሄ ታጥቦ አያውቅም።
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጠው በቃ።
እኔ ለወደድኩት ወንድ ሙልጭ ያልኩ ሴት ነኝ።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? እንደዚህ የቁም ግምት ትተናል።
ትተናል።
ጾታሽን
አሳይ። ሰሞኑን ካየኋቸው ቪዲዮዎች በጣም ከባዱ ቪዲዮ ነው። ኬክ ተብሎ ታዞ ይሄን ኬክ ይውልኝ።
ኃላፊው ጥራልኝ፣ ጥራልኝ፣ ኃላፊ።
ችቡድ ነው ምንድን ነው ይሄ ነገር?
እንዳልበጠብጣችሁ ግን እንደዚህ አይነት ጥራልኝ ኃላፊ። ፖሊስ ይዤ ሳልመጣ ሳልበጠብጣችሁ
ያሳዝናል። ይበላል፣ ያኛው ይቀምሳል።
ለምን እንደሸጥክልኝ ትነግረኛለህ። ይሄ ኬክ ነው ብለህ ትሸጣለህ? ሰው ለፕሮግራም ፕሮግራም ነው ብሎ ካዘዘ በኋላ እንደዚህ አይነት fake መስራት አግባብ ነው? እ? እ? ማን የሰራው?
በቃ የሰራው ሰው።
የሰራው ቆሻሻ አፈር ብሉ።
ምንድን ነው ያየነው? ኬክ ችቡድ ነው። ለሰርግ አውቃለሁ። የሰርግ ኬክ ብዙ ሰው እንደሚያገነትር ኬክ ቤቶች አሁን ሰርግ ላይ ተደራራቢ ኬኮቹ አሉ። የሆነ part ኡ ችፑድ ነው፣ ክሬም ይቀባና እናንተ የምታዟት ሙሽሮቹ የሚቆርጡትን ብቻ ነውና እሱ ነው። ሰው ደግሞ ያን ያህል ስለ ኬኩ concern አያደርግም። በቃ አይበላም ምናምን፣ ሙሽሮቹ የሚጎራረሱት ከሚዜዎቹ ጋር ምናምን ብቻ ነው የሚያስፈልገው። ሌላውን ክሬም የተቀባ ችፑድ ክብ የተሰራ ምናምን ነገር። ይህ ግን ከባድ ነው፣ ከባድ ነው። ሊበላ ተገዝቶ ከባድ ነው።
ምን ነው?
ጨጓራዬ አመመኝ።
ምኔን አመመኝ?
ጨጓራዬ።
ጨጓራህን?
እኔ
ወይኔ ጉዴ! ጨጓራህ ምኑ ጋር ነው ያለው?
እዚህ ጋር ጨጓራዬ።
አሳየኝ እስኪ የት አለ?
እዚህ ጨጓራዬ ጋር።
ይሄ ጨጓራዬ።
እስኪ።
ይህ።
ጨጓራዬ ጋር።
ወይኔ በጣም አሞሃል። ምን ሆነህ ነው ግን ጨጓራህን ያመመህ? ምን ሆነህ?
እዚህ ጋር ጨጓራዬ።
Okay፣ በሱ ጋር ማለት ጨጓራ
እኔ ማር።
ምን ሆነህ ነው ጨጓራህን ያመመህ?
ኤላና እያቧጨረች።
Okay፣ ኤላና ጨጓራህን ቧጭራ። አይዞህ አይዞህ፣ በቃ አሁን ጸልይና ጸልይ፣ በቃ ጸልይ፣ በቃ አይዞህ፣ በጣም አሞሃል።
አባትዬ ድገብ የለነ።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሽ።
እኔም ጠፋብኝ።
ዝም በሉ።
ወይኔ ቂጤ ውስጥ።
እንኳን የቸር ሊሆን
ላንቺማ ኑሮና ዳሬ
አይስተካከል።
ከጫፍ እስከ ጫፍ ሁላችንን በልከፍከፍ።
ዘፈኑን እኔም አላውቀውም።
ስምሽን አንደኛ።
ለሰው አላነሳም። ሐዋሶች so much love፣ በጣም ትመቹናላችሁ፣ በርቱልን። የሐዋሳ ልጆች ናቸው። አሪፍ አሪፍ ነገሮች ይሰራሉ ቲክቶክ ላይም ዩቲዩብ ላይም። በዚህ አጋጣሚ follow አድርጓቸው እነ ቢኒ። ውድ አብሬሎች ቤተሰቦች፣ የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። አስተያየት ምናምን ካላችሁ comment ላይ ጻፉልኝ። እንዲሁም subscribe ያላደረጋችሁ subscribe አድርጉ፣ like ሳታደርጉ እንዳትወጡ። በሌላ ቪዲዮ እንገናኛለን።